ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። ዛሬ ደግሞ ሩታዬና አብርሽዬ በአዲስ ቪዲዮ ይጠብቁን ብለዋል። በጣም ደስ በሚል ምን ይሆን ምን ይሆን ቤተሰብ እንግዲህ ስናየው በጣም ደስ የሚል አብርሽ ሩታን surprise በቃ ካሳ ክሷታል ብዬ ነው የማስበው። ደግሞ ሲያምሩ ፏ ብለው ድምቅ ብለው በጣም ደስ ይላል። እርግጠኛ ነኝ አብርሽ 50K ስላለፈች እሱን እያከበረላት ነው ብዬ አስባለሁ። ቤተሰብ አስባለሁ። እስኪ መጨረሻውን እንግዲህ ማውራት የምንችለው ካየን በኋላ ነው። አይተን ምን ብለን ነው መመስከር የምንችለው። ግን ደስ የሚል ቪዲዮ እንደሚለቁ ያሳየናል ማለት ነው። ሁኔታው ራሱ ያሳየናል። አበባው ደግሞ ሲያምር እንዴት ያምራል አበባው! ቤተሰብ እንደው አልጓጓችሁም? አልቀናችሁም? እንደው እስኪ እንደው ሳቷሹ እንደው ተናገሩ። ማዝዬ ቀንቻለሁ እኔ አስቀንተውኛል በሉ እስኪ። መንፈሳዊ ቅናት እንጂ እንደነ እንተና አይደለም። እንደነ አምቡላንስ ከሆነ ጨጓራችሁ ነው የሚላጠው። በነገራችን ላይ እንደነ አምቡላንስ እንዳትቀኑ። ግን እንዴት መንፈሳዊ ቅናት ወይ እኔስ መቼ ይሆን ከፍቅርዬ ጋር እንደዚህ መሆነው? መቼ ይሆን የምዝናናው? መቼ ይሆን በቃ የሆነ መውደዴን ፍቅሬን የምገልጽለት ወይንም ደግሞ የምገልጽላት ምናምን ብላችሁ የምትገልጹበት ቀን ይሆናል አይደል? ደስ የሚል ቅናት እንደዛ ማለት ነው። እና ይሄን ሰሞንማ አይቻሉም እነዚህ ልጆች። በቃ ይሄን ሰሞን የእነሱ ነው፣ በቃ የእነሱ ነው ደስታው ምኑም ማለት ነው። እና ደስ ይበላችሁ፣ እንኳንም አማረባችሁ፣ እንኳንም አንድ ላይ ሆናችሁ። እኛ እንደዚህ ሆናችሁ ስናይ ነው በጣም ደስ የሚለን። በነገራችን ላይ ሩታና አብርሽ ስትስቁ ስትጫወቱ እንጂ ስትከፉ ማንም አይወድም፣ ማንም አይወድም ማለት ነው። እና ያው በጉጉት እንጠብቃለን። በሩታዬ ቻናል ነው የሚለቀቀው። ምርጥ ቪዲዮ አላቸው። አብርሽ ከሄሉም ጋር ዛሬ መጥቷል፣ ከሄለን ጋር መጥቷል። ቤተሰብ ከሩታዬ ጋር ብቻ አይደለም። ሄለን ግን አብርሽን የሆነ አስከፍተዋለች ይመስለኛል። እና የኔ ምርጦች ውይ ይቅርታ፣ በጣም ይቅርታ፣ እንኳን አደረሳችሁ ሳልል የእውነት ይቅር በሉኝ። እንኳን አደረሳችሁ። ዛሬ ኪድዬ ናት። ዳቦ እየጋገርኩ ነው። እንጀራ ትላላችሁ፣ ወጥ ትላላችሁ። እኔ ራሱ ፏ ድምቅ እያልኩላችሁ ነው። ዛሬ ቀኑ ዛሬ የኔ ነው፣ የኔ ነው እንዴ! እና እንደዛ ነው። እንጠብቃለን እንግዲህ ሰዓት ያው እስከሚደርስ በጣም የምትጓጉ ልጆች አላችሁ። በተስፋ ጠብቁ ይሄን ቪዲዮ ለማየት። የኔን ሳይሆን የነ ሩታን ነው። የኔንም እዩ፣ like subscribe አድርጉኝ። Okay፣ ወደሚቀጥለው ቪዲዮ እንሄዳለን። ወደ ሄለን እንግዲህ ከአብርሽ ጋር መታለች። ምን ይሆን ምን ይሆን? በጣም ከባድ prank ነው ያደረገችው አብርሽን፣ በጣም ከባድ ያስታውቃል። ሄለን በ prank የታወቀች ናት። በጣም አንደኛ ጎበዝ ናት። ፍቅረኛዋን ናቲን ልታሳብደው የደረሰች እንዲሁም ደግሞ ወንድሟን ናሂን፣ ናሂና ናቲ እንግዲህ ያው ስማቸው ይመሳሰላል ማለት ነው እና በጣም ጎበዝ ናት prank ላይ። ዛሬ ደግሞ አብርሽን ግን ጉድ የሰራችው ይመስላል። በቃ የሆነ ተክዞ በጣም አዝኖ በጥሞና እያዳመጣት ነው ያለው። ማታ ላይ ይጠብቁን ብለዋል ቤተሰብ፣ እንጠብቃለን በጉጉት። ትናንትና ማዘሯን prank አድርጋለች። እሱንም ደግሞ artificial ዳሌ አሰራሁ ብላ ከዳሌዋ ላይ እንግዲህ ጨርቅ፣ እንደምታውቋት ሄሉ ማለት በጣም እንዝርት ማለት ናት። ጡት የላት፣ ቂጥ የላት፣ ምን የላት፣ ምን የላት ማለት ነው። እና ብዙ ጊዜ ግን artificial ነገር ጡት እያረገች ወይም ዳሌ እያረገች ከዚህ በፊትም ሰርታለች። እና ትናንት ደግሞ እናቷን artificial እንትኔ ጨርቅ ምናምን ጠቅጥቃ አሰራሁ ብላ እናትየዋ እብድ ሆነው ነበር። እንዴት እንደዚህ ታደርጊያለሽ? አሁን ይሄ ምኑ አምሮ ነው እንደዚህ ሆነሽ የመጣሽው? እኔን ልታሰድብኝ ነው ወይ ብለው ኡኡ ሲሉ ነበር ማዘሯ ማለት ነው። እና ያው በመጨረሻ ጨርቅ እንደሆነ ሲያውቁ ትንሽ መለስ አሉ እንጂ እንዴት እንደዚህ ታደርጊያለሽ እንዴት እያሉ ማለት ነው። እና ጎበዝ ናት፣ prank ላይ በጣም አደገኛ ናት። በጣም ማንም አይችላትም።
ናቲን እኮ በጣም ታስለቅሰው ነበረ። ዛሬ ግን እንዴት ነው ናቲ? እኔ እኮ ናቲ ጠፍቷል። ናቲ የሄለን ፍቅረኛ ከሀገር ወጥቶ ይሆን? እኔ ምን እንደበላው ራሱ አላውቅም። የለም social media ላይ የለ። እና በጣም የሚዋደዱ በጣም ምርጥ ፍቅረኛሞች ነበሩ እና ወይስ ጅማሬው? እኔ እኮ ብዙ ጊዜ የምናገረው ነገር ትክክለኛ ፍቅረኛ ካልሆናችሁ ፍቅረኛ ነን ብላችሁ አትምጡ እምለው ለዚህ ነው። መጨረሻቸው አያምርም። የእነሱ አሁን መጨረሻ ላይ የሄለን የድሮ ፍቅረኛ መጣ ተብሎ እንደዛ ተብሎ ምናምን ተጣሉ። በዛው ጠፋ ጠፋ ጠፋ። ግን የፈለገ ነገር ቢሆን እንኳ እስከ social media ላይ መጥፋት አልነበረበትም። ግን እኔ ከሀገር ወጥቶ ይሁን አላቅም። ናትዬ በጣም ምርጥ ልጅ ነው። በጣም እኔ ራሱ በጣም መወደው ነበር፣ ይመቸኝ ነበር። ሄሉም እንደዛ በቃ የሆነ ቀልዷ ምናምን አያልቅም። በእርግጥ ሁሉም family ያቸው ደስ ይላሉ፣ ወንድሟም እንደዛው ማለት ነው። እና ዛሬ ደግሞ እንግዲህ ከአብሩካዬ ጋር መታለች ማለት ነው። አብርሽን ዛሬ ጉድ ነው የምሰራው፣ እርግጠኛ ነኝ። ኃይለኛ prank ነው። እሷ ያው ሁልጊዜ በ prank ስለምትታወቅ ይቺ በረሮ ማለት ነው። በረሮ፣ ውይ ይቅርታ ሄልዬ፣ ውይ ይቅርታ በረሮ አልኩሽ እኮ የኔ ቆንጆ፣ በጣም ነው የምወድሽ። በነገራችን ላይ እኔ ለምዶብኝ ነው ቀጭን ሴቶችን በረሮ ማለት እወዳለሁ። ለምን እንደሆነ አላውቅም። ይቅርታ። እና እንጠብቃለን እንግዲህ።